አመሰግናለሁ ተመልካቾች፣ እንደምን አምሽታችኋል። ይህ አዲስ በሳምንት ሆኖ በሳምንቱ ከተከናወኑ በርካታ ጉዳዮች መካከል አበይት ያልናቸውን መርጠን ልናደርሳችሁ ወደናል። ቀዳሚ የምናደርገውና በዚህ ሳምንት በርካታ የመገናኛ ብዙኃን እንዲሁም በርካታ ሰዎች የተናገሩበት ጉዳይን እናነሳለን። ይህም የሚሆነው የማክሮ ኢኮኖሚ ማሻሻያን ፖሊሲን በተመለከተ ነው የምናነሳው። በሳምንቱ መጀመሪያ እንግዲህ የኢትዮጵያ ብሔራዊ ባንክ ገዢ በኢኮኖሚ ማሻሻያ ወይም ደግሞ በአዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ ላይ መግለጫ ሰጥተዋል። ይህ የማክሮ ኢኮኖሚ ማሻሻያ ፖሊሲም እንግዲህ ለኢትዮጵያ ትልቅ እድልን ይዞ እንደሚመጣ በርካቶች የተናገሩ ይገኛል ማለት ነው። መንግስት ይፋ ያደረገው የማክሮ ኢኮኖሚ ማሻሻያ ፕሮግራም እንግዲህ የውጭ ምንዛሪ መዛባትን ማስተካከል፣ ከዛ ባለፈም የረጅም ጊዜ የውጭ ክፍያን ሚዛን ጉድለት መፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ የዕዳ ተጋላጭነትን በመፍታት፣ የሀገር ውስጥ ገቢን በማሳደግ፣ ለሀገር ውስጥ ምርት ትኩረት በመስጠት የምርታማነትን ማሳደግ፣ ከዛ ባለፈም በርካታ ጥቅሞች ያሉት የኢኮኖሚ ማሻሻያ ነው ማለት ነው። ከዛ በተጨማሪ ደግሞ በዓለም የገንዘብ ድርጅቶች የማክሮ ኢኮኖሚ ማሻሻያውን በተመለከተ በርካታ ሀሳቦች እየተነሱም ይገኛል ማለት ነው። በተለይ የዋጋ ንረትን ለማረጋጋት፣ ከዛ ባለፈም የፊስካል አቅምን ለማሳደግና የውጭ ንግድና የውጭ ኢንቨስትመንትን ለማስፋፋት፣ ከዛ ባለፈም የሀገሪቱን ዓለም አቀፍ የውጭ ምንዛሪ መጠባበቂያ ክምችት ለማሳደግ ትልቅ አስተዋጽኦ ይኖራል የሚል አንድምታም አለው ማለት ነው። የኢኮኖሚ ፖሊሲ ማሻሻያውን ተከትሎ እንግዲህ ትልቁ መነጋገሪያ የሆነው በሳምንቱ የውጭ ምንዛሪ አስተዳደር ስርዓቱን በተመለከተ ነው ማለት ነው። እንግዲህ ኢትዮጵያ ስትከተለው የነበረው ጥብቅ የሆነ የውጭ ምንዛሪ አስተዳደር ስርዓት እንግዲህ በአዲሱ የኢኮኖሚ ፖሊሲ ማሻሻያ አማካይነት ውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሪ ተመን በባንኮችና በደንበኞች መካከል ወደሚወሰንበት የገበያ ስርዓት ተሸጋግሯል። የኢትዮጵያ ብሔራዊ ባንክ ሚናም እንግዲህ ገበያውን በማረጋጋት ላይ ያተኮረ እንደሚሆንም ነው የተነገረው ማለት ነው። የውጭ ምንዛሪ ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታም ቀሪ ይሆናል። ማንኛውም ሰው ወይም ደግሞ ባንኮች የውጭ ምንዛሪ ማመንጨትና መያዝ መጠቀም ይችላሉ ማለት ነው በአዲሱ ሕግ መሰረት። ይህም እንግዲህ የዶላር ምንዛሪን በገበያ የሚወሰን ይሆናል ማለት ነው። ወደ ሌላኛው ጉዳይ ስንመለስ ደግሞ በሳምንቱ አጋማሽ ከተከናወኑ ጉዳዮች መካከል አንደኛው እንግዲህ በከተማችን አዲስ አበባ ባለፉት 3ና 4 ወራት የኮሪደር ልማት ስራ ሲካሄድ ቆይተዋል። እንግዲህ የተወሰኑት የኮሪደር መስመር ልማት ስራዎችም እንግዲህ ከሰሞኑ ተመርቋል ማለት ነው። አሁን ደግሞ ከመስቀል አደባባይ ተነስቶ ቦሌ አየር መንገድ የሚደርሰው የኮሪደር ልማት መስመር በሳምንቱ አጋማሽ በጠቅላይ ሚኒስትር ዶክተር አብይ አህመድና የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተገኙበት ተመርቋል ማለት ነው። አድዋ ድል መታሰቢያ ተነስቶ 4 ኪሎ የሚደርሰው፣ ከዛ ባለፈም ደግሞ ከ4 ኪሎ ተነስቶ ኬንያ ኤምባሲ የሚደርሰው መስመር ተመርቋል። አሁን ደግሞ ከመስቀል አደባባይ ተነስቶ ቦሌ አየር መንገድ የሚደርሰው መስመርም እንግዲህ በሳምንቱ አጋማሽ ተመርቋል። የኮሪደር ቀሪ መስመሮችም በቀጣዮቹ ሳምንታትና ወራት የሚመረቁ ነው የሚሆነው። ወደ ሌላኛው መረጃ የሳቀና ደግሞ በሳምንቱ አጋማሽ ከተከናወኑ ጉዳዮች መካከል ደግሞ አንደኛው የሉሲ መገኘት 50ኛ ዓመት የተከበረበት ሳምንት ነበር። እንግዲህ ሉሲ ድንቅነሽ በሰው ልጆች የአመጣጥ ላይ ጥናት ሲደረግ ቆይቷል። በዚህም እንግዲህ የሉሲ መገኘት ትልቅ የሆነ እምርታን ያመጣ ነው። ሉሲ ከተገኘችም እንግዲህ 50 ዓመታት ተቆጥሯል። ይህም እንግዲህ በሳምንቱ አጋማሽ የተከበረ ፕሮግራም ነው ማለት ነው። 50ኛ ዓመቱን ምክንያት በማድረግም በአድዋ ድል መታሰቢያ ፕሮግራም ተዘጋጅቶ የተለያዩ ሀገራት አምባሳደሮችና ተወካዮች በተገኙበት እንዲሁም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና ከፍተኛ የመንግስት ባለስልጣናት በተገኙበት ነው እንግዲህ የ50ኛ ዓመት ፕሮግራም የተካሄደው ማለት ነው። የቱሪዝም ሚኒስቴርም እንግዲህ ይህንን ምክንያት በማድረግ ሳምንቱን በመሰየም በተለያዩ ፕሮግራሞች እያከበረ ይገኛል ማለት ነው። ይህንን ቀንም በማስመልከት ከተለያዩ የአፍሪካ ሀገራት የመጡ እንግዶችም አዲስ አበባን እየጎበኟት ይገኛል። በአድዋ ድል መታሰቢያ በመገኘት የሉሲን አጽምና ሌሎች በአድዋ ድል መታሰቢያ የሚገኙ ቅርሶችን የጎበኙበትም ሳምንት ነበር። ይህ እንግዲህ በርካታ የመገናኛ ብዙኃን በተለይ የሀገር ውስጥ የመገናኛ ብዙኃን ትኩረት የሳበ ጉዳይ ነው። እንግዲህ በሳምንቱ እነዚህ ሶስት አበይ ጉዳዮች የተከናወኑበት ሳምንት ነበር ማለት ነው።